በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ግሩም አሸናፊ እባላለሁ። ለሰንበት ትምህርት ቤታችን ወይም ለፍቁረ እግዚእ ሰንበት ትምህርት ቤት ምክትል ሰብሳቢ ነኝ። የጸሎት መርሃ ግብር እንግዲህ በፍቁረ እግዚእ ሰንበት ትምህርት ቤት ከ1980 ዓመተ ምህረት ጀምሮ still እስካሁን ድረስ ጸሎቱ እየተካሄደ ነው ያለው። በዛን ጊዜ በነበሩት ወንድሞቻችን አርአያ፣ ዳንኤል የሚባሉ ወንድሞቻችን አምስት ሆነው ይህችን ሀሳብ ሰንበት ትምህርት ቤቱ የተለመደ አርብ አርብ 11 ሰዓት የጽዳት መርሃ ግብር ነበረውና ያንን ጽዳት አጽድተው ሲጨርሱ ጸሎት አድርገው ከተበተኑ በኋላ ለምንድን ነው ጸሎት በሰንበት ቤታችን የማይኖረው በሚል ቁጭ ብለው ተመካክረው በዘመኑ የነበሩት አባታችን አባ ኪዳነ ማርያም ይባሉ ነበረ። አሁን ከዚህ ዓለም በሞት ተለይተዋል። ጳጳስ ሆነው አቡነ ያዕቆብ የሚባሉት የዛን ጊዜ ደብራችን አስተዳዳሪ ስለነበሩ ተመካክረው እመቤታችን ጀርባ ተንበርክከው ጸሎት አድርገው እመቤታችን ይህ ጸሎት የተሳካ እንዲሆን አባታችን የሀሳባችንን እንዲቀበሉልን ብለው ጸሎት አድርገው ወደ አባታችን ገብተው አባታችንን ያስፈቅዷቸዋል። አባታችንም ይህን የመሰለ ታላቅ ነገርማ ምን ችግር አለው፣ ደስ ይላል ብለው ራሳቸው አባታችን ከእነሱ ጋር ገብተው አርብ ቀን 11 ሰዓት ተኩል ላይ ጸሎት አስጀምረዋቸው። በዘመኑ እንግዲህ የነበረው የጸሎት አካሄዱ ከሰኞ እስከ እሁድ በተከታታይ ሁል ቀን 11 ሰዓት ተኩል እየተገናኙ ወንድም እህቶቻችን ጸሎት ያደርጉ ነበር። ከዛ በፊት ግን ጸሎት አልነበረም ማለት ሳይሆን በእመቤታችን ጀርባ በንጠለያ ላይ ጸሎት ያደርጉ ነበር እና አሁን ግን በአዳራሽ እውቅና ባለው መልኩ አባታችን አስጀምረዋቸው ጸሎቱ እንዲጀመር ሆኗል። ከዛም በኋላ ሁኔታዎች የማይመቹ ቢሆኑ ዘወትር ዓመቱን ሙሉ ሮብና ዓርብ የማይቋረጥ ይኸው ለ32 ዓመት ያክል እየሄደ ያለ ጸሎት እንዲሆን አድርገውታል። በሳምንት የነበረውን ሮብና ዓርብ፣ የአጽዋማት ጊዜ ደግሞ ሲሆኑ አብይ ጾምን የመጀመሪያ ሳምንት፣ የመጨረሻውን ሳምንት ሕማማትን፣ የገና ጾም እንደዚህ የመጀመሪያውን ሳምንት፣ ጳጉሜ ላይ የዘመን መሸጋገሪያ እንደመሆኑ እግዚአብሔር አምላክ ዘመናችንን ይባርክልን፣ ይቀድስልን፣ እንደ ኃጢአት በደላችንን ይቅር ይበለን በሚል ደግሞ ሁሉም ተገኝቶ ጸሎት የሚያደርግበት አዲሱን ዓመት የሰላም የፍቅር እንዲሆን ለምነን በጸሎት በምስጋና በጸሎት የተጀመረ ነገር መልካም ነው ይላሉና አባቶቻችን በጸሎት ጀምረን እንድንሄድ ብለው ይችንም ስርዓት ሰርተው ወንድሞቻችን ይኸው እስቲልና አሁን ድረስ ጸሎቱ ይካሄዳል። ለምሳሌ ያለንበት ሰዓት አብይ ጾም ነውና አብይ ጾም ሲሆን በዘውትር ጸሎት ይጀመራል። ውዳሴ ማርያም ይነበባል። ውዳሴ አምላክ ይነበባል። አራቱ ወንጌላት ይነበባሉ። መልክአ ኢየሱስ ይደገማል። መሐረነ አብ ጸሎት ይደገማል። እግዚኦታ አለን። በመቀጠል የእመቤታችን ተአምር ተነቦ የማሳረጊያ ጸሎት በተለይ ሰንበት ትምህርት ቤቱ ወንድሞቻችን ያዘጋጁት አሁን በሐመረ ኖኅ ኪዳነ ምሕረት የሚገኙት አባታችን አባ ወልደ ማርያም በደንብ ደግሞ አስተካክለው ያዘጋጁት የማሳረጊያ ጸሎት የሚባል አለ። እሱን አድርገን ጸሎቱ እንደዚህ ሆኖ ያልፋል። ምናልባት በመሀል በመሀል ግን ሶስት ጊዜ 41 41 ጊዜ እየተሰገደ ኪርያላይሶን ይባላል። በዘወትር በተለመደው ደግሞ በሮብና ዓርብ ጸሎታችን ውዳሴ ማርያም፣ የዘወትር ጸሎት ውዳሴ ማርያም፣ መሐረነ አብ በዜማ አባቶቻችን ባስጠኑ መሰረት በዜማ ይባላል። ውዳሴ አምላክ ይነበባል። በመቀጠል የማሳረጊያ ጸሎት ተብሎ እንደ ቸርነት ተብሎ የጸሎቱ ፍጻሜ ይሆናል ማለት ነው። በዛው ልክም ደግሞ እመቤታችን ፍልሰታ ላይ ስንሆን ደግሞ እንዳለ ሆኖ መልክአ ኢየሱስ የምናነብበትን ቦታ መልክአ ፍልሰታ እየተደገመ በጾም በጸሎት በስግደት በምህላ የሚያልፍ ጸሎት ነው እና ወቅቶቹን ጊዜዎቹን ያማከሉ ወንጌሎችን በማውጣት ከግጻዌውም ወንጌሎቹን በማውጣት አባቶች በመካከል ተገኝተው ማዕጠንት እንዲያጥኑ፣ ታምር እንዲያነቡ፣ መስቀል እንዲያሳልሙ የሚደረግበት ጸሎት ስለሆነ ለዚች ለፍቁረ እግዚእ ሰንበት ትምህርት ቤት ማበብ መለምለም አባላቶቿ በሄዱበት ነገሮቻቸው እንዲሳኩ እንዲቀኑላቸው እኛ ትልቅ ድጋፋችን ነው፣ የጀርባ አጥንታችን ነው። ሰንበት ትምህርት ቤታችን ታፍራና ተከብራ ሞገስ አግኝታ እንድትኖር ያደረጋት ይህ ጸሎት ነው ብለን እናምናለን። ይሄ የእኔ ብቻ ሳይሆን የሰንበት ትምህርት ቤቱ አባላት በሙሉ ይሄን ያምናሉ። እህት ሰንበት ትምህርት ቤቶች እንኳን ጸሎታችሁ እጅግ በጣም ለእግዚአብሔር ቅርብ የሆነ ጸሎት፣ በርቱ፣ ጠንክሩ የማይለን ወይም ደግሞ አንድ ጊዜ ጸሎቱ ላይ የታደመ ሰው ሁልጊዜም ጸሎቱን በመምጣት ባለመቅረት የቸገራቸውን ሁሉ ብዙ ገቢረ ተአምራት የተሰራበት ጸሎት ነው። እኛ በእኛ ዘመን እንኳን እስክናቅ ድረስ ልጅ ተስላ የወለደች ልጅ እናውቃለን ታምር ሲገልጡ። እንዲሁም ጭንቅ ጥበት ያላቸው ሰዎች በኑሯቸው፣ በስራቸው፣ በቤተሰቦቻቸው በዚህ ጸሎት በመሰብሰብ ጸሎት እንዲገቡ ፈቃድ ጠይቀው በመግባት ችግሮቻቸው ዕለት ሳይል ሰዓት ሳይል እዛው ጸሎት ላይ ያሉ ተፈቶላቸው በደስታም ብዙ ምስክርነት የሰጡ ወንድሞቻችን አሉና እግዚአብሔር አምላክ ይህንን የጸሎት መርሃ ግብር እዚህ ድረስ አድርሰነዋል። ከዚህም በኋላ ደግሞ ሰንበት ትምህርት ቤት መቼም ወራጅ ውሃ ነው እንደሚባለው የሚመጣውም ሰው ይህንን ሳይሸራረፍ በብዙ የአገልግሎት ድክመቶች ቢኖሩብንም በጸሎት ይሄ ሰንበት ትምህርት ቤት ደክሞ አያውቅም ብሎ በድፍረት መናገር ይቻላል እና ጸሎታችን ግን ታጉሎብን አያውቅም። እግዚአብሔር ምስጋና ይግባው። አሁንም የሐዋርያው በረከት፣ የእመቤታችን የቅድስት ድንግል ማርያም ቸርነት፣ የሊቀ መላኩ ጠባቂነት ከሁላችን ጋር የሆነ ጸሎቱን እዚህ ድረስ አድርሰነዋል። ከዚህ በመቀጠል እንግዲህ በመጨረሻ ልል የምፈልገው ምንድን ነው፣ የአብይ ጸሎታችንን ወደ እናንተ ማድረስ እንፈልጋለን። እውነቴን ነው የምላችሁ፣ ለሀገርም ለቤተ ክርስቲያንም ለግል ሕይወትም የሚጠቅም ነውና ይህንን የምታዩ ምዕመናን በሙሉ እንደው በጸሎቱ ሰዓት ተገኝታችሁ ቅድም የዘረዘርንላችሁ ያለ ምክንያት አይደለም እና የዘረዘርንላችሁን በዕለቶቹ ተገኝቶ ተጠቀሙ ነው የምንላችሁ። መጥታችሁ ይህንን ጸሎት በመካከል ተገኝታችሁ ተጠቀሙ። አሁንም ደግሞ የተወሰነውን ክፍል ለእናንተ በቀጥታ እንዲተላለፍ እናደርጋለን። መቼም ጸሎት ማለት አባቶቻችን ከእግዚአብሔር ጋር መነጋገር ነው ይላሉና ይሄ ደግሞ የማህበር ጸሎት መቼም አንድ ጻድቅ እግዚአብሔር አያሳጣምና ብዙ እርኩስ መንፈስ ያለባቸው ሰዎች እርኩስ መንፈስ እስኪለቃቸው እንደው ጎደሏቸው እስኪሞላ ድረስ ይደርሳሉና ይህን የምትመለከቱ በሙሉ ጸሎቱን ተጋበዙልን። በቦታውም ተገኝታችሁ የጸሎቱ ተካፋይ እንድትሆኑ ግብዣችን ነውና በእግዚአብሔር ቸርነት በድንግል ማርያም አማላጅነት በመካከላችን ደግሞ ተገኝታችሁ የጸሎት ተካፋይ እንደምትሆኑ ተስፋ እናደርጋለን። ወደ ጸሎት መርሃ ግብሩ መልሳቸዋል።
በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላያጠይቁ አካላት በስም በአካል በግብር ሶስት ብንል፣ በመለኮት በአገዛዝ ይህን ዓለም በመፍጠርና በማሳለፍ አንድ አምላክ በሆኑ ብለን በማመን የዘወትር ጸሎታችንን ማድረስ እንጀምር።
አንድ አምላክ በሆኑ
በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽሩይ በሆነ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ። በዚህች በእናቴ ቤተ ክርስቲያን ፊት ቆሜ እክድሃለሁ። ለዚህም ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እርሷን አምባ መጠጊያ አድርጌ እክድሃለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግነዋለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ላንተ ይገዛል። የአምላኮች አምላክ የጌቶች ጌታ የነገሥታት ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕርይው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለ በምድርም ካለ ያለ እርሱ ምንም ምን የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማያት ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለ እኛ ተሰቀለ። በጴንጤናዊው በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሣ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ ለመንግሥቱም ፍጻሜ የለውም። በመንፈስ ቅዱስ እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሠረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረው ነው። ከሁሉ በላይ በምትሆን ሐዋርያት በሠሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ። አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ። ምስጋና በሰማይ በምድር የመላ ነው። ክርስቶስ ለአንተ እንሰግድልሃለን። ከሰማያዊው ከቸር አባት ጋር አዳኝ ከሆነው ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነናልና ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። አንድ ሲሆኑ ሦስት፣ ሦስት ሲሆኑ አንድ፣ በአካል ሦስት ሲሆኑ በመለኮት አንድ ለሚሆኑ እንሰግዳለን። አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም እንሰግዳለን። ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል እንሰግዳለን። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን፣ ድነናል። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል።
ለአብ ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል።
አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባል።
አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባታል።
ለኢየሱስ ክርስቶስ መስቀል ምስጋና ይገባል።
ለኢየሱስ ክርስቶስ መስቀል ምስጋና ይገባል።
ክርስቶስ በቸርነቱ ያስበን ዘንድ ዳግመኛም በመጣ ጊዜ እንዳያሳፍረን ስሙንም ለማመስገን ያነቃን ዘንድ እርሱንም በማምለክ ያጸናን ዘንድ እመቤታችን ጸሎታችንን አሳርጊልን፣ ኃጢአታችንንም አስተስሪልን። በጌታችን መንበር ፊት ጸሎታችንን አሳርጊልን። ይህንን ኅብስት ላበላን፣ ይህንንም ጽዋ ላጠጣን፣ ምግባችንንና ልብሳችንን ላዘጋጀልን፣ ኃጢአታችንንም ሁሉ ለታገሰልን፣ ክቡር ደሙን ቅዱስ ሥጋውን ለሰጠን፣ እስከዚችም ሰዓት ላደረሰን ለእርሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል። ለወለደችው ለድንግል ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። የእግዚአብሔር ስሙ ፈጽሞ ይመሰገን ዘንድ ዘወትር በየጊዜያቱና በየሰዓቱ ምስጋና ይገባል። ሰላም ለአንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ታድኚን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማኅበራችንን ዛሬ ባርኪልን። ድንግል ሀገራችንና ቤተ ክርስቲያናችንን ጠብቂልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱም ብርቱ የሚሆን ታላቅ ሥራን ለእኔ አድርጓልና ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው። ብርቱዎቹንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትንም በቸርነቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ። ለአባቶቻችን ለአብርሃምና ለዘሩም እስከ ዘላለም ድረስ እንደተናገረ። ባርክኒ ወቀድስኒ እግዝእትየ ፍትሕኒ ወአንጽሕኒ እማእሰሩ ለሰይጣን እሙ ለመድኅን ወወለተ ብርሃን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ረቡዕ የሚጸለይ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ምስጋና ሦስተኛ ክፍል። የምድር ሁለተኛ የሆንሽ ሰማይ ሆይ፣ የሰማይ ሰራዊት መላእክት ንድ ነሽ ይላሉ። ድንግል ማርያም የምስራቅ ደጅ ናት። ሙሽራዋም ንጹሕ የሆነ ንጽሕት የሰርግ ቤት ናት። አብ በሰማይ አይቶ እንዳንቺ ያለ አላገኘም። አንድ ልጁን ላከው፣ በአንቺም ሰው ሆነ።
አምላክን የወለድሽ እመቤታችን ሆይ፣ ትውልድ ሁሉ አንቺን ብቻ ያመሰግኑሻል። የእግዚአብሔር አገር ከተማ ሆይ፣ ነቢያት ድንቅ ድንቅ ነገርን ተናገሩልሽ። ደስ የተሰኙ የጻድቃን ማደሪያ ሆነሻልና የምድር ነገሥታት ሁሉ በብርሃንሽ ይሄዳሉ፣ ሕዝቡም ሰራዊቶቻቸውም በብርሃንሽ ይሄዳሉ።
ማርያም ሆይ ትውልድ ሁሉ ያመሰግኑሻል። ከአንቺ ለተወለደው ይሰግዱለታል፣ ያገኑታል።
ቅድስት ሆይ ለምኝልን።
የዝናም ውሃ የታየብሽ የእውነት ደመና አንቺ ነሽ። አብ የልጁን ምልክት አደረገሽ፣ መንፈስ ቅዱስ አደረብሽ፣ የልዑል ኃይል ጋረደሽ። ማርያም ሆይ ለዘላለም የሚኖር የአብን ልጅ ቃልን የወለድሽልን፣ መጥቶም ከኃጢአት አዳነን። ደስ የተሰኘ ሆነ። ምስራች የተናገርክ መልአኩ ገብርኤል ሆይ የተሰጠ ክብር ታላቅ ነው። ወደ እኛ የመጣ የጌታን ልደት የነገርከን ለድንግል ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበለሽ ብላ አበሰርካት።
ቅድስት ሆይ ለምኝልን።
ጸጋን አገኘሽ፣ መንፈስ ቅዱስ አደረብሽ፣ የልዑል ኃይልም ጋረደሽ ወይም ጸለለብሽ። ማርያም ሆይ በእውነት ቅዱስን ወለድሽልን፣ ዓለምን ሁሉ የሚያድን መጥቶ አዳነን።
ቅድስት ሆይ ለምኝልን።
አንደበታችን የድንግልን ሥራ ያመሰግናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዳዊት አገር ከእርሷ ስለተወለደ አምላክን የወለደች ማርያምን ዛሬ እናመስግናት። አሕዛብ ኑ ማርያምን እናመስግናት፣ እናትና ድንግልን ሁለቱንም ሆናለችና። ርኩሰት የሌለብሽና የአብ ቃል መጥቶ ከአንቺ ሰው የሆነ ንጽሕት ድንግል ሆይ ደስ ይበልሽ። ነውር የሌለብሽ ፍጽምትና ጉድፍ የሌለብሽ ሙዳይ ሆይ ደስ ይበልሽ። ስለ ቀደመ ሰው አዳም ሁለተኛ አዳም የሆነ የክርስቶስ ማደሪያ የምትናገሪ ገነት ሆይ ደስ ይበልሽ። ከአባቱ ያልተለየ አንድ እርሱን ተሸከምሽ ሆይ ደስ ይበልሽ። በክብር ጌጥ ሁሉ ያጌጠ እርሱ መጥቶ ሰው የሆነብሽ ንጽሕት የሰርግ ቤት ሆይ ደስ ይበልሽ። የመለኮት እሳት ባህሪ ያላቃጠለሽ ዕፀ ጳጦስ ሆይ ደስ ይበልሽ። በኪሩቤል ላይ የሚቀመጠው ሰማያዊ መለኮትን በሥጋ የተሸከምሽ ገረድና እናት ድንግልና ሰማይ ሆይ ደስ ይበልሽ። ስለዚህ ንጹሐን ከሆኑ መላእክት ጋር በፍጹም ደስታ ደስ ተሰኝተን እናመስግን። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ዕርቅ ይሁን እንበል። ክብርና ምስጋና ጌትነት ያለው እርሱ አንቺን ወዷልና።
ቅድስት ሆይ ለምኝልን።
ከቅዱሳን ክብር የማርያም ክብር ይበልጣል። የአብን ቃል ለመቀበል በተገባ ተገኝታለችና። መላእክት የሚፈሩት ትጉሆች በሰማይ የሚያመሰግኑትን ድንግል ማርያም በማኅፀኗ ተሸከመችው። ይህቺ ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። ከሦስቱ አካል ለአንዱ ማደሪያ ሆናለችና። የነቢያት ሀገራቸው ኢየሩሳሌም ይህች ናት። ለቅዱሳን ሁሉ የደስታቸው ማደሪያ ናት። በጨለማና በሞት ጥላ ውስጥ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው። በቅዱሳን ላይ የሚያድር እግዚአብሔር እኛን ለማዳን ልዩ ከሆነች ድንግል ሰው ሆኗልና፣ ኑ ይህን ድንቅ ነገር እዩ። ስለተገለጠልን ምስጢር ምስጋና አቅርቡ። ሰው የማይሆን ሰው ሆኗልና፣ ቃል ተዋህዷልና። ጥንት የሌለው ሥጋ ጥንታዊ ቀዳማዊ ሆነ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። የማይታወቅ ተገለጠ፣ የማይታይ ታየ። የሕያው እግዚአብሔር ልጅ በእርግጥ ሰው ሆነ። ትላንት የነበረው ዛሬም ያለው መቼም የሚኖረው ኢየሱስ ክርስቶስ እንሰግድለትና እናመሰግነው ዘንድ አንድ ባህሪ ነው።
ቅድስት ሆይ ለምኝልን።
ነቢዩ ሕዝቅኤል ስለ እርሷ መሰከረ። ድንቅ በሆነ ታላቅ ቁልፍ የዘጋች ደጅ በምስራቅ አየሁ አለ። ከኃያላን ጌታ በቀር ወደ እርሷ ገብቶ የወጣ የለም።
ቅድስት
ሆይ ለምኝልን።
ኖኅ ደጅም መድኃኒታችንን የወለደች ድንግል ናት። እርሱን ከወለደች በኋላ እንደ ቀድሞ በድንግልና ኖራለች። መጥቶ ምሕረት ከሌለው ጠላት እጅ ያዳነን ጌታችንን የወለደች ሆይ የማኅፀንሽ ፍሬ የተባረከ ነው። አንቺ ፍጽምት የተባረክሽ ነሽ። የእውቀት አምላክ በሆነው በክብር ባለቤት ዘንድ ባለሟልነትን አግኝተሻልና በምድር ላይ ከሚኖሩ ሁሉ ይልቅ ገናናነትሽ ክብርሽ ላንቺ ይገባል። የአብ ቃል መጥቶ ባንቺ ሰው ሆነ፣ ከሰው ጋር ተመሳሰለ፣ ተመላለሰ። መሐሪ ይቅር ባይ ሰው ወዳጅ ነውና በልዩ አመጣጡ አዳነን።
ቅድስት ሆይ ለምኝልን።
ወደስዋ መላእክት። መላእክት ማርያምን በመንጦላዕተ ያመሰግኗታል። ሀዳስ ጣዋ ለአንቺ ምስጋና ይገባሻል እያሉ መላእክት ማርያምን ቃልን ተቀበዪ አሏት፣ ከአንቺ ዘንድ ይመጣልና በማኅፀንሽም ያድራል። እንዴት ከድሃ ቤት አደረ እንደ ምስኪን? ከሰማያት ወርዶ የእርሷን ባሕርይ ባሕርይ አድርጎ ተወለደ።
በስድስተኛው ወር ቅዱስ ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ። ከአንዲት ሀገር ናዝሬት ገሊላ ከምትባል ለዮሴፍ እጮኛ ከሆነች ከድንግል ዘንድ። የዚህች ድንግል ስሟ ማርያም ነው። መልአኩም ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና። ከሴቶች ይልቅ አንቺ ቡርክት ነሽ። ከቃሉ አነጋገር አይታ ደነገጠች፣ እንዲህም አለች፣ እንዲህ ያለ ምስጋና እጅ መንሻ ይደረግልኛል? መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትፀንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የዳዊት የአባቱ ዙፋን ይሰጠዋል። እርሱም በያዕቆብ ወገን ለዘላለም ይነግሣል፣ መንግሥቱም አያልፍም። ማርያምም መልአኩን እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዘ ኢየአምር ብእሴ። መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል። ይህ የሚወለደውም ከሦስቱ ቅዱስ አንዱ ወልድ ቅዱስ ነው። እነሆ ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀችም በኋላ ጸነሰች፣ ልጅንም አገኘች። እነሆ የ6 ወር ሆነ መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እንደ ቃልህ ይደረግልኝ፣ እኔ ለእግዚአብሔር ባሪያው ነኝ አለችው።
መልአኩ ቅዱስ ገብርኤል ማርያም ድንግል ለአንቺ
ክብር ምስጋና ይገባሻል።
ወላዲተ አምላክ
ምስጋና ይገባሻል።
ቅድስት ነሽና
ምስጋና ይገባሻል።
የመለኮት ማደሪያ ነሽና
ምስጋና ይገባሻል።
የተሸለመች ድንኳን ነሽና
ምስጋና ይገባሻል።
የመላእክት እህት የሕዝቡ ሁሉ እናት ነሽና
ምስጋና ይገባሻል።
የሁሉ እመቤት ማርያም
ምስጋና ይገባሻል።
ሁሉ የሚወድሽ ማርያም
ምስጋና ይገባሻል።
ልዑል ማደሪያው ትሆኚ ዘንድ መርጦሻልና
ምስጋና ይገባሻል።
በወርቅ የተሸለምሽ የርግብ ክንፍ በብር ያጌጥሽ
ምስጋና ይገባሻል።
ጎኖችሽ በወርቅ አመልማል የተሸለሙ ለአንቺ
ምስጋና ይገባሻል።
የምስራቅ ደጃፍ የብርሃን እናቱ ለአንቺ
ምስጋና ይገባሻል።
ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ለአንቺ
ምስጋና ይገባሻል።
ማርያም ሆይ ከተመረጡ የተመረጥሽ ከተከበሩ የተከበርሽ ለአንቺ
ምስጋና ይገባሻል።
ከጌታችን
ከመድኃኒታችን
ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክት ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛን ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስ ጋር ከሁሉም ቅዱሳን ሰማዕታት ጋር ያቆመን ዘንድ ለምኝልን። ለዓለም ዓለም አሜን። ለዘላለሙ ይቅር ይበለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 18 ከቁጥር 1 እስከ 14። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማያት ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊትም እውቀትን ትናገራለች። ነገር የለም መናገር የለም፣ ድምፃቸውም አይሰማም። ድምፃቸውም ወደ ምድር ሁሉ ቃላታቸውም እስከ ዓለም ዳርቻ ወጣ። በእርሱም ውስጥ የፀሐይ ድንኳን አደረ። እርሱም እንደ ሙሽራ ከእልፍኝ ይወጣል፣ እንደ አርበኛም በመንገድ ለመሮጥ ደስ ይለዋል። አወጣጡ ከሰማይ ዳርቻ ነው፣ ዙረቱም እስከ እስከ ዳርቻው ነው፣ ከትኩሳትም የሚሰውር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስም ይመልሳል። እግዚአብሔር ምስክር የታመነ ነው፣ ሕፃናት ጠቢባንን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለምም ይኖራል። የእግዚአብሔር ፍርድ እውነት፣ ቅንም በአንድነት ነው። ከወርቅ ከክቡር ዕንቁ ይልቅ ይወዳል፣ ከሰማይም ከማዕረግ በላይ ይነጥፋል። ባሪያህን ደግሞ ይጠብቀዋል፣ በመጠኑም እጅግ ይጠቀማል። ስህተት ማንን ያስተውላል? የተሰወረው ኃጢአትን አንጻ። የድፍረት ኃጢአት እንዳይገዛ ባሪያህን ጠብቅ። የዚያን ጊዜ ፍጹም ይሆናል፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴ፣ የአፌን ቃል የልቤን ሐሳብ በፊትህ ያማረ ይሁን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሚሆን ቅዱስ ማቴዎስ ወንጌል ምዕራፍ 13 ከቁጥር 53 ከመጨረሻው። ኢየሱስም ምሳሌዎቹን ከጨረሰ በኋላ ከዚያ ሄደ። ወደ ገዛ አገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ነቢያት ከገዛ አገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ባለማመናቸው ምክንያት በዚያ ብዙ ተአምራትን አላደረገም። ወስብሐት ለእግዚአብሔር አሜን።
ምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኚልኝ ድንግል እለምንሻለሁ። እዘኚልኝ ድንግል እማጸንሻለሁ። ያንን የእሳት ባህር እንዳላይ አደራ
የምህላ ጸሎት። ቅድመ ዓለም የነበርክ ዓለምን አሳልፈህ ከወልድና ከመንፈስ ቅዱስ ጋር በመለኮት ለዘላለም ጸንተህ የምትኖር አብ ሆይ አቤቱ ማረን። ሃሌሉያ። ቅድመ ዓለም የነበርክ ዓለምን አሳልፈህ ከአብና ከመንፈስ ቅዱስ ጋር በመንግሥትህ ለዘላለም ጸንተህ የምትኖር ወልድ ሆይ አቤቱ ይቅር በለን። ሃሌሉያ። ቅድመ ዓለም የነበርክ ዓለምን አሳልፈህ ከአብና ከወልድ ጋር ለዘላለም በሥልጣን ጸንተህ የምትኖር መንፈስ ቅዱስ ሆይ አቤቱ በቸርነት አስበን። ሃሌሉያ። ለአንተ ምስጋና እናቀርባለን፣ እናሳርጋለን። መሐሪ ቸር ሆይ ኃጢአታችንን አስተስርይልን። አቤቱ አድነን። የእግዚአብሔር ልጅ ክርስቶስ ሆይ ነፍሳችንና ሥጋችንን ለአንተ አደራ እናስጠብቃለን። አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ ይቅር በለን። አቤቱ በቸርነትህ ብዛት ኃጢአታችንን ደምስሰህ አጥፋልን፣ ይቅርታህንም ላክልን። ቸርነትህ ይቅርታ ከአንተ ዘንድ ነውና። ሃሌሉያ። መሐሪ ይቅር ባይ የምትሆን አብ ሆይ ማረን። መሐሪ ቸር አባት ሆይ ይቅርታህን ላክልን እንጂ የቀደመ በደላችንን አስበህ አታጥፋን። በቸርነትህ ላይ አንተ መሐሪ ነህና ለሚጠሩህ ሁሉ ቸርነትህ ብዙ ነው። በእውነት የሚጠሩህን ትሰማቸዋለህ። የማዳን ችሎታ አለህ። በእውነት የማዳን ችሎታ ያለህ አንተ ብቻ ነህ። አምላካችን ሆይ ቃልህ እውነት ነውና ይቅርታህን ይልክልን ዘንድ አብን ለምነው፣ እሱ አብ የለመኑትን አይነሳምና። ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር ለእርሱ ክብርና ምስጋና ይገባል። ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር ለእርሱ ምስጋና ይገባል። ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር ለሁሉ ጌታ ለኢየሱስ ክርስቶስ ምስጋና ይገባል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሁንስ ተስፋዬ ማን ነው? እርሱ እግዚአብሔር አይደለምን? አቤቱ ነፍሴን በእጅህ አደራ እሰጣለሁ። ወደ ምሕረት አምላክ ነፍሴን አማጽናለሁ። ወደ ክብር ንጉሥ ነፍሴን አደራ እሰጣለሁ። በጌታዬና በአምላኬ ነፍሴን አማጽናለሁ። አቤቱ ከክፉ ነገር ሁሉ ነፍሴን አድናት። ኑ እንለምነው፣ አሁንም እንለምነው እንማልደው። እውነተኛ አምላካችን ቃሉ አይታበይምና ሁሉን ማድረግ ይችላል፣ የሚሳነው ነገር የለም። የነዳያን አምላካቸው ተስፋ ለቆረጡ የታመነ ተስፋቸው ነው። አቤቱ ወደ አንተ እንማጸናለን። ሁለተኛ ጊዜ አቤቱ ወደ አንተ እንማልዳለን። ሦስተኛም ጊዜ አቤቱ ወደ አንተ እንጣራለን። አቤቱ ዓለምን ሁሉ የያዝክ እግዚአብሔር አብ ሆይ ማረን። አቤቱ ወልድ ዋሕድ ኢየሱስ ክርስቶስ ሆይ ይቅር በለን። አቤቱ መንፈስ ቅዱስ ጰራቅሊጦስ ሆይ ኃጢአታችንን አስተሰርይልን፣ ለዘላለሙ ከእኛ አትለይ። አቤቱ በችግራችንና በመከራችን እርዳን፣ ረዳት ስለሌለን ከአንተ በስተቀር ሌላ የምናውቀው የለምና። አቤቱ በመስቀል ላይ ሳለህ ኤሎሄ ኤሎሄ አባት ሆይ በማለት በተጣራ አጠራር ምህላችንና ጸሎታችንን ትሰማን ዘንድ እንማጸንሃለን። አቤቱ አምላካችን ሆይ ከሰርክ እስከ ነግ እንደጠበቅከን እንዲሁ ከነግ እስከ ሰርክ ጠብቀን። አቤቱ ፈጣሪያችን ሆይ ሌሊቱን ሁሉ እንደጠበቅከን ቀኑንም ሁሉ እንዲሁ ጠብቀን። አቤቱ መድኃኒታችን ሆይ ሰዓተ መዓልቱን ባርከህ ቀድሰህ በሰላም እንዳዋልከን እንዲሁ ሰዓተ ሌሊቱን ባርከህ ቀድሰህ በሰላም አሳድረን። እመቤታችን ቅድስት ድንግል ማርያም ሆይ የልጅሽ የእጆቹ ሥራዎች የምንሆን እኛን በከንቱ እንዳንጠፋ በየዕለቱ በየሰዓቱ ለምኝልን። አቤቱ ቀኑንም ሁሉ ሌሊቱንም ሁሉ የሠራነውን ኃጢአታችንን ይቅር ትልልን ዘንድ ስለ እናትህ ስለ ቅድስት ድንግል ማርያም እንማጸንሃለን። አቤቱ ታድነን ዘንድ ቅዱስ ፈቃድህ ይሁን። አቤቱ ዝም አትበለን፣ ቸልም አትበለን። አቤቱ እኛ ፈራሽ በስባሽ መሆናችንን አስበህ ጠብቀን። አቤቱ ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር ምድርህን ኢትዮጵያን ይቅር በላት፣ ክብርና ሞገስን ስጣት፣ ሰላምህን አውርድላት። አቤቱ ልመናችንና ጸሎታችንን ስማ፣ ኃጢአታችንንም አስተስርይልን። አቤቱ የዕዝራን ጸሎትና ልመና እንደሰማህ ጸሎታችንና ልመናችንን ተቀበል፣ ምህላችንንም ስማ። ሰላምህን ስጠን፣ ሁልጊዜም ከመካከላችን አትራቅ። አሜን። ኪርያላይሶን።
ኪርያላይሶን። ኪርያላይሶን። ኪርያላይሶን። ኪርያላይሶን። ኪርያላይሶን። ኪርያላይሶን። ኪርያላይሶን። ኪርያላይሶን። ኪርያላይሶን።
ላይሶን፣ ኪርያላይሶን፣ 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 ኪርያላይሶን፣
ውዳሴ አምላክ ዘረቡዕ የንስሐ ጸሎት። አምላኬና ጌታዬ ኢየሱስ ክርስቶስ፣ አንተ ከእኔ ከራቅህ እኔ አንተን ካልተቀበልኩ ሌላ ሕይወት አይገባኝምና። አቤቱ እንዴት ባለ ገደል እወድቅ ይሆን? እንደምንስ ባለ መከራ ተይዤ እጨነቅ ይሆን? የልቤ ክፋት የልቤ ወስላታነት የሚያጠፋ መድኃኒት ከአንተ ካላመጣሁ ከማን አመጣለሁ? ከጠላቶቼ የማመልጥበት መማፀኛ ከአንተ በቀር ማን አለ? የሰጠኸኝንስ ጸጋ በልቤ የሚያኖርልኝ ሌላ ማን አለ? አንተ አይደለህምን? ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የእኔን ሥጋ ካልበላችሁ የእኔን ደም ካልጠጣችሁ ያለ እናንተ ሕይወት የለም አልህ። እንዲህም ካልክ በኋላ በነፍሴና በሥጋዬ እንዳልሞት ይገባኝ ሳልል በግድ ወደ ቁርባንህ እቀርባለሁ። ዳግመኛ እንደ ክፉ ልጅ በረሃብ በተጨነቀ ጊዜ እንደዚህ በረሃብ እንዳልሞት ተነስቼ ወደ አባቴ ልሂድ፣ አባቴንም በድዬዋለሁና ከባሮችህ እንዳንዱ አድርገኝ እንጂ ልጅህ ልባል አይገባኝም ልበል ብሎ አስቦ ወደ አባቱ እንደሄደ፣ አባቱም በሩቅ ባየው ጊዜ በርኅራኄ በፍቅር እንደተቀበለው ተናግረሃል። ለእኔ በዚህ ምክንያት እንደ እርሱ ሁሉ በእግረ ንስሐ ተነስቼ ወደ አንተ ወደ ርኅሩኅ አባቴ እመጣለሁ። ወደ አንተ ወደ ኃይሌ እመጣለሁ። ወደ አንተ ወደ ጠባቂዬ እመጣለሁ። ወደ አንተ ወደ መማፀኛዬ እመጣለሁ። ወደ አንተ አስነስቶ የሚያመጣኝ ኑ ብሉ ብለህ አስጠራሃቸው። በቀሩም ጊዜ በወንጌል የተናገርኸው ቃል ነው። ዳግመኛ ወደ አንተ መምጣት እንዳልፈራ ልቤን የሚያጽናናልኝ እውቀትንም የሚጨምርልኝ ከእኔ ክፋት የሚበልጥ ያንተ መሐሪነት ነው። ፈሪሳውያንንም ኃጢአተኞችን ይቀበላል ከኃጢአተኞችም ጋር ይበላል ቢሉ ነቀፋቸውን ፈርተህ ኃጢአተኞችን መቀበል እንዳልተውህ ከእርሳቸውም ጋር መብላት እንዳልተጸየፍህ በወንጌል ተጽፏል። ይህም እውነት ከሆነ ከኃጢአተኞች አለቃ እኔ ነኝና ወደ አንተ ስቀርብ እንዳትጸየፈኝ አውቄ ብቀርብም በደምህና በሥጋህ ነፍሴንና ሥጋዬንም ከኃጢአት እንድታነጻልኝ ተስፋ አለኝ። ልቤ እንደ እሳት የሚያቃጥለኝ ኃጢአትን ሁሉ እንድታጠፋልኝ ተስፋ አለኝ። የቸርነትህ ድልብ አያልቅምና ለአንተ የምከፍልልህ ዕዳ እንድትተውልኝ ተስፋ አለኝ። በለጋስነትህ የከበርክ ነህና ልቤን ባለጸጋ የሚያደርግልኝ ጸጋ፣ ከገሃነመ እሳት የሚያድነኝ ጸጋ፣ ወደ መንግሥተ ሰማያት የሚያገባኝ ጸጋ እንድትሰጠኝ ተስፋ አለኝ። አምላኬ ጌታዬ ሆይ፣ ፈጣሪዬ ሆይ እለምንሃለሁ። ከኃጢአቴ ባህር ማዕበል ታድነኝ ዘንድ ከመሰናከሌም ደቀ መዝሙርህ ቅዱስ ጴጥሮስን ከመዋረዱ ጽናት ከባሕር ድንጋፄ እንዳዳንኸው ከፍ ከፍ ባለች ክንድህና በጸናች ቀኝህም ከመስጠም እንዳዳንኸው ሐዋርያው ቅዱስ ጳውሎስም እንደተቀበልከው አንተን ከካደ ምዕመናንም ከተጣላ በኋላ የዲያቆናት አለቃ የሰማዕታት መጀመሪያ ቅዱስ እስጢፋኖስንም ስለ መግደል ከከተማ ከወጣ በኋላ ከዚህ ዓለም ከዚህ ሁሉ በኋላ በቅዱሳን ጉባኤና በቤተ ክርስቲያንህም ዘንድ ለወገኖች በስምህ የሚያስተምር የከበረ ታላቅ መምህር እንዳደረግኸው ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ እንደዚህ ሁሉ ከቤተ ክርስቲያን ስርዓት የራቅሁ እኔን ተቀበለኝ፣ ከይቅርታህም አታርቀኝ፣ ቸርነትህንም ለዘላለሙ አትንሳኝ። ጌታዬ ኢየሱስ ክርስቶስ ሆይ የመጻጉዕን ኃጢአት ይቅር እንዳልኸው በሥልጣንም ከሃሊነት በብዙ አሕዛብ ፊት ተግቶ አልጋውን ተሸክሞ እንዲነሳ እንዳደረግኸው እንደዚህም ሁሉ ኃጢአቴን ይቅር ብለህ ለእኔ ለባሪያህ የሥጋንና የነፍስን ሕይወት ትሰጠኝ ዘንድ አባቴ ሆይ በክብር ስምህ ስለተጠራሁ በደህንነቴም ወራት ሁሉ በጎ አገዛዝ እገዛልህ ዘንድ አምልኮትህን አጽናልኝ። ከአብ ከመንፈስ ቅዱስ ጋር ለዘላለሙ የምትኖር ክርስቶስ ሆይ አቤቱ የከነዓናዊትን ልመና እንደሰማ ታማ ስቃይ ጸንቶባት ከነበረች ከልጇ አጋንንት እንዳወጣ ሃይማኖትሽ ታላቅ ነውና እንደ ፈቃድሽ ይደረግልሽ እንዳልሃት ፈውስንም እንደሰጠሃት ጌታዬ ሆይ ጎስቋላ ችግረኛ የምሆን እኔንም እንዲሁ እለምንሃለሁ። ከንቱንም ዓለም በመመኘት የሚከራከረኝ ሰይጣንን ከእኔ ታርቀው ዘንድ በየጊዜውም ሁሉ ፈቃድህን እንድሠራ በቸርነትህ ትረዳኝ ዘንድ 12 ዓመት ደም ሲፈሳት የነበረችውም ሴት እንዳዳንካት በአንተ ስላመነች ከደዌዋም አድነህ ሕይወትን እንደሰጠሃት እንደዚህ ሁሉ እኔንም ከደዌ ፈውሰኝና ሃይማኖትም ስጠኝ። ከኃጢአቴም አንጻኝ። በሕይወቴም ወራት ሁሉ በእውነት አመልክህ ዘንድ ክቡር ስምህንም እስከ ዘላለም አስተምር ዘንድ። አሜን። በእውነት ፍጥረትን ሁሉ ያሳደፈች ኋላ ወደ ጽሩይ ንስሐ የተመለሰች ዘማን ይቅር እንዳልሃት ስለ መመለሷና ስለ ልቅሷ ስለ ሐዘኗ ኃጢአትሽ ተሰርዮልሻል በፍቅር ሂጂ እንዳልሃት አቤቱ እንደዚህ ሁሉ የበዛ የሚያቃጥል እንባ ስጠኝ። ባለሁበት ዘመን ሁሉ ከዓይኔ ይፈስ ዘንድ ምናልባት ከእድፌ ጥቂት ያጥብልኝ እንደሆነ አቤቱ በቸርነትህ የፊቴን ጥቁረት ያነጻልኝ እንደሆነ ከወገኖችም ወገን እንደማያውቅህ አድርጎ ከካደህ በኋላ በመመለሱና በመጸጸቱ በመረረ ሐዘኑም ጊዜ የሐዋርያት አለቃ የሚሆን የቅዱስ ጴጥሮስም ንስሐ እንደተቀበልክ በምዕመናንም ላይ እንዳንተ ያለ አለቃ አድርገህ እንደሾምከው በቤተ ክርስቲያንም የምታነጽበት ሃይማኖት መሰረት አድርገህ የመንግሥተ ሰማያት መክፈቻው እንደሰጠኸው አቤቱ እኔንም እንደርሱ ተቀበለኝ። በዘመኔ ሁሉ ወደ አንተ እመላለስ ዘንድ እጸጸትም ዘንድ የሠራሁትንም ኃጢአት ይቅር ትለኝ ዘንድ ስለ ክቡር ስምህና ስለ መልካም ስምህ ይቅር በለኝ። የቀራጩንም ኃጢአት ይቅር እንዳልኸው ሃይማኖቱን እንደተቀበልኸው ከፈሪሳውያው ይልቅ የተመረጠና የነጻ እንዳደረግኸው ስለ ትሕትናው እንዳከበርከው ጌታዬ ሆይ ዘወትር በፊትህ በደሌን አምን ዘንድ የነፍስን ትሕትና ስጠኝ። ጌታዬ ኢየሱስ ክርስቶስ ሆይ በመስቀል ላይ ሳለህ እውነተኛ የባሕርይ አምላክ እንደሆንክ ስላመነብህ ቀማኛውን እንደተቀበልኸው ለሁሉም እንደ ሥራው ትከፍለው ዘንድ በምትመጣበት ጊዜ አቤቱ በቸርነት አስበኝ ስላለ ለሰው ሁሉ የምታዝን ይቅር ባይ ሆይ እንዲህ ባለህ ጊዜ ዛሬ በገነት ከእኔ ጋር ትኖራለህ አልከው። በኃጢአቱም በመግደሉ በክፉ ስራውም ሁሉ ቸል አላልከውም። 5500 ዘመን የተዘጋችም ገነት ፈጥነህ ከፈትክለት እንጂ እርሱ ካሰበው ይልቅ ፍጹም ጸጋን ባለሟልነትን ካንተ ሰጥተኸው ኃጥእ በደለኛ የምንሆን እኔንም ሰውነት ለዘላለም ወደምትኖርበት ወደ ሰፊ ይቅርታ አግባት። ኃጢአቴንም ይቅር በለኝ በደሌንም በይቅርታ ተላለፈው። አሜን። ይደረግልን።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ሐዋርያው ቅዱስ ማርቆስ እንደዘገበው ምዕራፍ 6 ከቁጥር 1። ጸሎትና በረከቱ ብፁዓን ቅዱሳን በሚሆን ፓትርያርክ አባ መርቆሬዎስ፣ አባ ማትያስ፣ በደብራችን መካነ ጎልጎታ ወልደ ነጎድጓድ እንዲሁም በማኅበራችን ፍቁረ እግዚእ ጸንቶ ይኑር። ከዚያም ወጥቶ ወደ ገዛ አገሩ መጣ። ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኵራብ ያስተምር ጀመር። ብዙዎቹም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህስ የተሰጣቸው ጥበብ ምንድን ናት?
በእጆቹም የሚደረጉ እንደዚህ ያሉ ተአምራት ምንድን ናቸው? ይህስ ጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶቹ ድውያኖች ላይ እጁን ጭኖ ከፈወሳቸው በቀር ተአምራት ሊያደርግ ምንም አልተቻለውም። ስለ አለማመናቸው ግን ተደነቀ። ከቃሉ ረድኤት በረከት ያሳትፈን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 እስከ 9። የጌታ የእግዚአብሔር መንፈስ ከእኔ ላይ ነው፣ ለድሆችን የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔር ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲበሉ ለጽዮን አልቃሾች አደርጋቸው ዘንድ በአመድ ፈንታ አክሊልን፣ በልቅሶም ፈንታ የደስታ ዘይትን፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያን እሰጣቸው ዘንድ ልኮኛልና። ከጥንት ጀምሮ ባድማ የነበሩትን ይሰራሉ፣ ከቀድሞ የፈረሱትንም ያቆማሉ። ባድማ የነበሩትንና ከብዙ ትውልድም በፊት የፈረሱትን ከተሞች እንደገና ይሰራሉ። መጻተኞችም ቆመው በጎቻቸውን ያሰማራሉ። ሌሎችም ወገኖች አራሾችና የወይን ጠባቂዎች ይሆኑላችኋል። እናንተ ግን የእግዚአብሔር ካህናት ትባላላችሁ፣ ሰዎችም የአምላካችን አገልጋዮች ብለው ይጠሯችኋል። የአሕዛብንም ሀብት ትበላላችሁ፣ በክብራችሁም ትመካላችሁ። በእፍረታችሁ ፈንታ ሁሉ እጥፍ ይሆንላችኋል፣ በውርደታችሁ ፈንታ እድል ፈንታችሁ ደስ ይላችኋል። ስለዚህ በምድራቸው ሁለት እጥፍ ይገዛሉ፣ የዘላለም ደስታ ይሆንላቸዋል። እኔ እግዚአብሔር ፍርድን የምወድ ስርቆትን፣ በደልን የምጠላ ነኝ። ፍርዳቸውን በእውነት እሰጣቸዋለሁ፣ ከእነርሱም ጋር ለዘላለም ቃል ኪዳንን አደርጋለሁ። ዘራቸውም በአሕዛብ መካከል ልጆቻቸውም በወገኖች መካከል የታወቁ ይሆናሉ። ያያቸውም ሁሉ እግዚአብሔር የባረካቸው ዘር እንደሆኑ ይገነዘባል። ወስብሐት ለእግዚአብሔር አሜን።
ሰላም ለዝክረ ስምከ ጌታዬ ኢየሱስ ክርስቶስ ሆይ ለማይታበለውና ለማይለወጠው ስም አጠራር ሰላምታ ይገባል። አስቀድሞ በእግዚአብሔር ሕሊና የነበረ ነውና። ፈጣሪ ክርስቶስ ሆይ የዳዊትን ባህሪ ባህሪ ያደረገ የዳዊት ውሳጣዊ ገንዘብ ነህና ነህ። ኢያሱ የስምህን ዘውድ በራሱ በመቀዳጀት ጠላቶቹን ድል አድርጎ መልካሚቱን ሀገር ወረሰ።
ሰላም ለርእስከ ጌታዬ ኢየሱስ ሆይ አበቃቀሉ ለሚያምር ክቡር ለሆነው የራስ ፀጉርህ ሰላምታ ይገባል። እንደ ለመለመ የሊባኖስ ዛፍ ራስ ክምር ጽድቅ ነውና። ፈጣሪ ክርስቶስ ሆይ የሁሉ በላይ የምትሆን የካህናት አለቃ አንተ ነህ። ከቃሉና ከንባቡ አንዲት ቃልስ እንኳን እንዳትጎድል የምስጋና መጽሐፍ ፊደል በአንደበቴ ሰሌዳ ላይ ተጽፎ ይኑር።
ሰላም ለርእስከ ጌታዬ ኢየሱስ ክርስቶስ ሆይ ሥጋን ለብሶ ጸጉርን ተጎናጽፎ የወርቅ ሸምበቆ የመሰለውን ከሳድ ዙፋን አድርጎ ለተቀመጠው ራስህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ በማይታበለው ቃል እንደተነገረ ስለ አንተ ፍቅር በዚህ ዓለም የተቸገሩ ክብሩን ይወርሳሉ፣ ፊተኞች ግን ኋለኛ ይሆናሉ።
ሰላም ለገጽከ ጌታዬ ኢየሱስ ሆይ ከፀሐይ ብርሃን ይልቅ እጅግ ለሚያበራው ፊት ሰላምታ ይገባል። የደም ግባቱ ጸዳል ከጨረቃ ድምቀት ይበልጣልና። ፈጣሪ ክርስቶስ ሆይ የኖህ የሕይወቱ ቃል ኪዳን ታቦት አንተ ነህ። የኩነኔ ማይ ዓይን በዘነበ ጊዜ ሰፊ በሆነ የቸርነት መጋረጃ ከልለኝ።
ሰላም ለቀራንብቲከ ጌታዬ ኢየሱስ ክርስቶስ ሆይ እንደ ኪሩብ ክንፍ በሁለት አቅጣጫ ተንሰራፍተው አዕይንቲኪ ዘርግብ ስለተባሉ ዓይኖችህ ጌጥ ለሆኑ ቅንድቦች ሰላምታ ይገባል። ፈጣሪ ክርስቶስ ሆይ የራቀውን የሚያቀርብበት የቀረበውን የሚያርቅበት የአብ ቀኝ ክንዱ ነህ። ንብ የዱር አበባዎችን ቀስሞ ማር እንደሚያዘጋጅ የጥበባት ሁሉ ፍሬ የሚሆን ፈራሄ መለኮትን በልቦና ያሳድርብን።
ሰላም ለአዕይንቲከ ጌታዬ ኢየሱስ ሆይ ምሉ የሆነ እንደ ጥሬ ምንጭ ውኃ ለሚሆኑ ዓይኖች ሰላምታ ይገባል። ጌጥን በተጌጠ አቀማመጥ መነጽር የማዩ ናቸውና።
ፈጣሪ ክርስቶስ ሆይ፣ ኃጢአትን ሁሉ ይቅር የምትል ይቅር ባይ ነህና፣ አቤቱ በይቅርታ መነሳንስ እርጨኝ፣ ከበረዶም እነጻ ዘንድ ከኃጢአቴ እጠበኝ።
ሰላም ለአእዛኒከ ጌታዬ ኢየሱስ ክርስቶስ ሆይ፣ የፍጥረትን ጥሪ ከመስማት ቸል ለማይሉ ጆሮችህ ሰላምታ ይገባል። ሕሊናትን ሁሉ ለሚገዛ ውስጣዊ ሕሊና ጉዳዩን ያስተላልፋሉና። ፈጣሪ ክርስቶስ ሆይ፣ ያዕቆብን በመንገድ የምትመራ የደመና አምድ ነህ። በእርጅናዬ በድካሜ ሰዓት ከጥፋት ላይ እንዳልወድቅ አቤቱ በቀና ጎዳና ምራኝ።
ሰላም ለመላትሒከ ጌታዬ ኢየሱስ ሆይ፣ መለኮታዊ ጸዳል ወዘና ለረበበባቸው ጉንጮችህ ሰላምታ ይገባል። እጅግ ሩቅ ጎዳናን አልፈው ለሚሸቱ ሽቶዎች መመንጫ ናቸውና። ፈጣሪ ክርስቶስ ሆይ፣ የነፍስና የሥጋ ፈጣሪ እንደመሆንህ በከንቱ የጠፋውን ልጄን በደሜ ዋጅቼ አግኝቼዋለሁና እናንተ የመላእክት ነገዶች ሁሉ ደስ ይበላችሁ በላቸው።
ሰላም ለአእናፊከ ጌታ ኢየሱስ ክርስቶስ ሆይ፣ የሽቶ መፍለቂያ ለሆኑ አፍንጮችህ ሰላምታ ይገባል። እነርሱም የተማመኑ የሁለት ባልንጀሮች አምሳል ናቸውና። ፈጣሪ ክርስቶስ ሆይ፣ የሕይወት ጌታ አንተ ስለሆንክ ገጽታ ከገጽታ አይለይ። እነሆ በመስቀል ላይ የፈሰሰው ደም ጣዕም ረክቼ ማያ የሚሆን የፍቅር ቀስት ነድፌአለሁና።
ሰላም ለከናፍሪከ ጌታዬ ኢየሱስ ክርስቶስ ሆይ፣ እጅግ ያማረ ከርቤ መፍሰሻ ለሆነ ከንፈሮችህ ሰላምታ ይገባል። መዓዛቸው ከሚጣፍጥ አበባዎች የበለጠ መዓዛ ጣዕም አለውና። ፈጣሪ ክርስቶስ ሆይ፣ የይስሐቅን ሞት በሞት ለመለወጥ ከላይ በዕፀ ሳቤቅ ተይዘህ የቀረብክ ንጹሕ በግ ነህ። ሐራዊ ጎንህን በጦር ወግተው ያፈሰሰውን ትኩስ ውሃ እንደ አዜብ የምንጭ ውሃ ተጎንጭቼው በኃጢአት ፍትወት የተቃጠለውን ልቤን ቀዝቀዝ ያድርገው።
ሰላም ለአፉከ ጌታ ኢየሱስ ዮሐንስ ሆይ፣ ዮሐንስን ለሳመ መለኮታዊ አፍህ ሰላምታ ይገባል። የልቡናው ንጽሕና በፊትህ ተወዳጅነትን አግኝቷልና። ፈጣሪ ክርስቶስ ሆይ፣ ቅያሜ ባንተ ዘንድ ቦታ የለውም፣ ቸርነትህ ግን የባህሪ ነው። ስለዚህ የትዕግስትን ሕግ መጠን ወይም ጥቅም አውቅ ዘንድ አፌም ክፉ ከመናገር ይቆጠብ ዘንድ የዝምታን ቁልፍ ስጠኝ።
ሰላም ለአስናኒከ ጌታዬ ኢየሱስ ሆይ፣ በደምና በሥጋ በተዋሃደ በተስማማ ፈትል ስራቸው ጸንቶ እንደ ዕንቁ ሰንጠረዥ ለተደረደሩ ጥርሶችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ በአባትህ ፊት የተወደደ መስዋዕት ሆነህ ስለቀረብክ አቤቱ ሆዴ ተርቧል፣ ጉሮሮዬም ከጥማት ብዛት የተነሳ ነቅቷልና ተጠምቷል። ያለምንም ወቀሳ ሥጋን ለመብላት ደምህን ለመጠጣት ስጠኝ።
ሰላም ለልሳንከ ጌታዬ ኢየሱስ ሆይ፣ በታቦር ተራራ ምስጢረ መለኮትን ለመግለጽ ለተንቀሳቀሱ አንደበትህ ሰላምታ ይገባል። ከድምፅ ግርማ የተነሳ ታላቅ ብርሃን ድምፅ የብርሃን አምድ ተናውጿልና። ፈጣሪ ክርስቶስ ሆይ፣ ያለማቃጠል የሲናን ዕፅ የተዋሃድክ የእሳት ነበልባል አንተ ነህ። የዛፎችን ግንድ በእሳት እንደሚቃጠሉ ሁሉ በፍቅርህ ነበልባል ልቡናዬ ጢስ፣ ውስጣዊ ሕሊናዬ ይንደድ።
ሰላም ለቃልከ ጌታዬ ኢየሱስ ክርስቶስ ሆይ፣ ቸር ማሕየዊ ለሚሆን ቃልህ ሰላምታ ይገባል። የሞትን ስልጣን ሽሮ አልዓዛርን ከመቃብር አስነስቷልና። ፈጣሪ ክርስቶስ ሆይ፣ የሰላምና የቸርነት ንጉሥ ነህና አባት ሆይ፣ የቸርነትህን በር ትከፍትልን ዘንድ ልባዊ የሆነ ፍጹም ምስጋና አቀርባለሁ።
ሰላም ለእስትንፋስከ ጌታዬ ኢየሱስ ሆይ፣ በአዳም ፊት ላይ እፍ ላለ እስትንፋስህ ሰላምታ ይገባል። ደጋጎች ልጆች በሆኑ የመናፈሻ ቦታ ላይ ጥሩ አየር ያመጣልና። ፈጣሪ ክርስቶስ ሆይ፣ የጽድቅ የሃይማኖት ጠፈር ነህ። ስለዚህ ምጡቅ በሆነ አየር ላይ ከዋክብት ያንጸባርቃሉ፣ ደመናትም ከምስራቅ እስከ ምዕራብ ይመላለሳሉ።
ሰላም ለጎርዔከ ጌታዬ ኢየሱስ ክርስቶስ ሆይ፣ ለሰው ፍቅር ሲል ለተጠማ ጉሮሮ ሰላምታ ይገባል። መራራ ሐሞትን እስከ መጠጣት ደርሷልና። ፈጣሪ ኢየሱስ ክርስቶስ ሆይ፣ የብንያማዊው የጳውሎስ መምህር ነህ። ስለዚህ በስምህ አምኖ የመታወቂያ ማህተም ካርድ የያዘ ከከሃዲነትና ከአረማዊነት ነፃ የወጣ ነው።
ሰላም ለክሳድከ ጌታዬ ክርስቶስ ሆይ፣ በመንፈስ ቅዱስ ግብር ለተከናወነው የአንገትህ ሥራ ሰላምታ ይገባል።
አቋሙ ደም ግባቱ እጅግ አስደናቂ ነውና። ፈጣሪ ክርስቶስ ሆይ፣ ነቢይም ሐዋርያም ነህ እኮን። አምላካዊ ተአምራቶችህ በሶርያ አውራጃ በተገለጹ ጊዜ አንተን ያዩ ዓይኖች ንዑዳን ክቡራን ናቸው።
ሰላም ለመትከፍትከ። ጌታዬ ኢየሱስ ሆይ፣ በቀራንዮ አደባባይ ፍርድን ለመቀበል በወጣህ ጊዜ ሎግዮን በሚባል ልብሰ ተክህኖ መስቀልን ለተሸከመው ትከሻ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ኃጢአትን የምታስተሰርይ በግዐ መሥዋዕት አንተ ነህ። ስለ እኛ መከራን ለመቀበል በግፍ አደባባይ መታየት ፈቃድህ ሆነ። ይህ ሁሉ እንዲሆን አንተ አስቀድመህ ያዘጋጀኸው ነውና።
ሰላም ለዘባንከ። ጌታዬ ኢየሱስ ክርስቶስ ሆይ፣ በብዙ መቶ ሺህ የሚቆጠር ግርፋትን ለተቀበለ ዘባንህ ሰላምታ ይገባል። ይህ ሁሉ ሲሆን መለኮቱ ከእሱ አልተለየምና። ፈጣሪ ክርስቶስ ሆይ፣ ልምላሜና የፍሬ ዘለላ የተሸከምክ የወይን ሐረግ ግንድ ነህ። ለወዳጄ ሰርግ ቤት ባዘጋጀ ጊዜ እኔ የማዕዱ አስተናባሪ ወይም የወይን ማዕድግ አድርገኝ።
ሰላም ለእንግድዓከ። ጌታዬ ኢየሱስ ክርስቶስ ሆይ፣ የእውቀትና የማስተዋል መገኛ ለሆነ ደረት ሰላምታ ይገባል። የጥበበኞች የመራቀቅና መፈላሰፍ ተመራምሮ ሊደርስበት በፍጹም አይችልምና። ፈጣሪ ኢየሱስ ክርስቶስ ሆይ፣ የፍቅርና የቸርነት ባለቤት እንደመሆንህ መጠን የመጎናጸፊያ ዘርፍ እንደ ሕሊናዬ በዳሰሰ ጊዜ የእኔ የአገልጋይህን ኃጢአት ከስሩ ተመንግሎ ይውደቅ።
ሰላም ለሕፅንከ። ጌታዬ ኢየሱስ ክርስቶስ ሆይ፣ የበረከት የይቅርታ ማረፊያ መደብ ለሆነ ሕፅንህ ሰላምታ ይገባል። ይኸውም የዘብዴዎስ ልጅ ቅዱስ ዮሐንስ ያረፈበት ነው። ፈጣሪ ኢየሱስ ክርስቶስ ሆይ፣ የማምንብህ ቅዱስ ወንጌል ነህ። አዕጹቆቿ የበዙ ቅጠሎቿ ሰፋፊ የሆኑ ዛፍ ብዙ አዕዋፍን ለመጠለል እንደምትችል እኔም በክንፈ ረድኤትህ ስር ልጠለል።
ሰላም ለአእዳዊከ። ጌታዬ ኢየሱስ ሆይ፣ በደረቅ ግንባር ዓይንን ይፈጥሩ ዘንድ በተቀደሰው የአፍህ ምራቅ ጭቃን ለለወሱ እጆችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ በጵርስፎራ በሥጋ ወደሙ የምትነገር ትምህርተ ኅቡዓት ነህ። ስለ አንተ ነገሥታት ዘውዳቸውን ያወርዳሉ፣ ሰራዊቶቻቸውም ትጥቃቸውን ይፈታሉ።
ሰላም ለመዛርዒከ። ጌታዬ ኢየሱስ ክርስቶስ ሆይ፣ እንደ ጽኑ የብረት ቀስት ለሚጠነክሩ ደረቶችህ ሰላምታ ይገባል። በጸብና በሽብር ቀን ጠላትን ያንበረክካሉና። ፈጣሪ ክርስቶስ ሆይ፣ መሥዋዕት የምሰዋብህ ጠረጴዛዬ ነህ። ከመስቀልህ ጽዋ ማየ ሕይወትን አጠጣኝ፣ ያለ እርሱ ማንም ሊድን አይችልምና።
ሰላም ለኵርናዕከ። ጌታዬ ኢየሱስ ሆይ፣ የሰቡ እንስሳትን ራስ እንደሚቀጠቅጥ እንደ አንበሳ ኩርማዕ ክርን ለከበዱ ኩርማዕ ክንድህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ የነቢዩ ዳንኤል ግርማ ሞገሱ አንተ ነህ። ጊዜው ሲደርስ ትንቢቱ ሲፈጸም ደቂቃ ሳታሳልፍ በመምጣትህ በደላችንን አጥፍተህ ኃጢአታችንን ደምስሰህ ጠላታችንን ድል አድርገህ ከባርነት ነፃ አወጣኸን።
ሰላም ለእመትከ። ጌታዬ ኢየሱስ ክርስቶስ ሆይ፣ የእጅና የእርቾችህ መመጠኛ ለሆነ ጠንካራ ክንድህ ሰላምታ ይገባል። እስከ ቀራንዮ ድረስ በገመድ አስሮ ለመጎተት አይሁድን ብዙ ኃይል ጠይቋቸዋልና። ፈጣሪ ክርስቶስ ሆይ፣ ከእልፍ አእላፍ የተመረጥክ ነህ። እነሆ የኃጢአት ማዕበል ሞገድ በላዬ ላይ ተነስቶብኛልና በበደል ባህር ከመስጠም አድነህ በጥበብህ አሻግረኝ።
ሰላም ለእራኅከ። ጌታዬ ኢየሱስ ሆይ፣ ቅንዋትን በአኮቴት ተቀብሎ የሕመምህ ተሳታፊ ለሆነ ለመሃል እጅህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ በቅዱሳን ሁሉ አድረህ የምትኖር ነህና ወፍ ብርሃንን ከብርሃን እንደምትጸንስ የቃልህ ዘርአ መጽሐፍ በሆዴ ይስረጽ።
ሰላም ለአጻብዒከ። ጌታዬ ኢየሱስ ክርስቶስ ሆይ፣ የሰው ዘር ሁሉ አባት የሚሆን አዳምና ከጎኑም አንዲት አጥንት ነስተው ሔዋንን ለፈጠሩ ጣቶችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ከትንሣኤ በኋላ በ40ኛው ቀን ከምድር ወደ ሰማይ ባረግክ ጊዜ የኃጥአን ቤዛ የሆነ ደመ ማኅተብህ ሱራፊ የዘጋውን የገነት በር ከፈትልን።
ሰላም ለአጽፋረ እዴከ። ጌታዬ ኢየሱስ ሆይ፣ ኅብራቸው ነጭ ለሆነ የእጅህ ጥፍሮች ሰላምታ ይገባል። እሊሁም በሥራና በጠባይ ፍጹም አንድ ናቸው። ፈጣሪ ክርስቶስ ሆይ፣ ለይሁዳ የምስፍናው ደጀን ስለሆንክ ገዢ በሚሆን
የመንግስትህ አደባባይ ተሰብስበው ሰብአ ሰገል እጅ መንሻን አቀረቡልህ።
ሰላም ለገቦከ ጌታ ኢየሱስ ክርስቶስ ሆይ፣ ከኖህ የሚፍለቀለቅ የሥጋዬ ጉድጓድ ለሆነ ጎንህ ሰላምታ ይገባል። ይኸውም የቅድስና እና የንጽሕና ምንጭ ነው። ፈጣሪ ክርስቶስ ሆይ፣ ነቢይ ኢሳይያስ ስለ ትንቢቱ እጅግ አድርጎ የሚመካብህ ነው። አምላኬ ሆይ፣ መለኮትን ከሥጋ ጋር አዋህደህ በዚህ ዓለም በተገለጥክ ጊዜ መልአከ ሞት በልቅሶ ባህር ሰጠመ።
ሰላም ለከርሥከ ጌታዬ ኢየሱስ ክርስቶስ ሆይ፣ ምን ይጠልቅ ምን ይሰፋ ተብሎ ለማይመረመር ሆድህ ሰላምታ ይገባል። የሰው ሕሊና የመላእክት አእምሮ አስቦ ሊደርስበት አይችልምና ፈጣሪ ክርስቶስ ሆይ፣ በወንጌለ መንግሥት ወራት በባህር በመርከብ የሚመላለሱ ገጸ በረከትን ሰጡ። በየብስም የሚኖሩ እጅ መንሻን አቀረቡ።
ሰላም ለልብከ ጌታዬ ኢየሱስ ሆይ፣ መንታ ለሆኑ ኩላሊቶችህ ገረብ ለሚሆን ልብህ ሰላምታ ይገባል። ሕሊና መንፈስ ወደ አነዋወሩ የሚመላለስበት ነውና ፈጣሪ ክርስቶስ ሆይ፣ ሥጋን ከመለኮት ጋር አዋሐድክ፣ ፍጹም አምላክ ነህ። ስለ አንተ በቀል ነነዌ በተፈረደች ጊዜ በመቅደስህ ውስጥ አለቃ አድርገህ።
ሰላም ለሕሊናከ ጌታዬ ኢየሱስ ሆይ፣ የበጎ ነገር ምንጭ ለሆነ ሕሊና ሰላምታ ይገባል። ለሰው ልጅ ሁሉ ቸርነትን ከማድረግ አይቆጠብምና ፈጣሪ ክርስቶስ ሆይ፣ ከዓለም ላይ ጨለማን ያስወገድክ እውነተኛ ብርሃን አንተ ነህ። ከላይ በኪሩቤል ላይ ተቀምጠህ የውቅያኖስን ጥልቀት ትመለከታለህ። ስለዚህ ልዑልና የተመሰገንክ ነህ።
ሰላም ለእምብርትከ ጌታዬ ኢየሱስ ሆይ፣ በባሕሪ መካከል ገዥ ለሆኑ እምብርት ሰላምታ ይገባል። ሕልውናው እንደ ዕንቁ ፈርጥ ነውና ጌታዬ ክርስቶስ ሆይ፣ ዮሐንስ እንዳስተማረ እንደተናገረ በድካማቸው በወዛቸው አንተን ያስደሰቱ ሁሉ በሃይማኖት የወርቅ ሜዳሊያ ተሸልመው ወደማታልፈው መንግሥተ ሰማያት ይገባሉ።
ሰላም ለሐቌከ ጌታዬ ኢየሱስ ክርስቶስ ሆይ፣ መላእክት የእሳት ዝናር የሚያስታጥቃቸው ልዕልና እያለው እንደ ደካማ ባሪያ የትሕትና የመዋረድ ገመድ ለታጠቀ ወገብህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ስመ ክርስትና ለተቀበሉ ሁሉ የሕይወት እንጀራቸው ነህ። ይኸውም እስራኤል በበደላቸው ምክንያት ሞት እንዳስከተለባቸው እንደ ሲና በረሃ ያለ ህብስተ መና ያይደለ ለዓለም ሁሉ ሕይወትን የሚያድል የሕይወት ህብስት ነው እንጂ።
ሰላም ለአቍያጺከ ጌታዬ ኢየሱስ ሆይ፣ እንደ ብረት ምሰሶ ጽኑዓን ለሆኑ አቍያጽ ሰላምታ ይገባል። መለኮትን ለተዋሐደው አካለ ቆም ተሸካሚ አምድ ሆኗልና። ፈጣሪ ክርስቶስ ሆይ፣ የሕይወቴ ጥላ ዛፍ አንተ ስለሆንክ እኔን ባሪያህን ዳግመኛ እንዳይጥለኝ የመርዝና የተንኮል ወገን የሚሆን ጠላቴን በጥላህ ውጋልኝ።
ሰላም ለአብራኪከ ጌታዬ ኢየሱስ ክርስቶስ ሆይ፣ የምድር ነገሥታት የሰማይ መልአክ የሚሰግዱላቸው ከላይ ወደ ታች ከታች ወደ ላይ በማለት ስግደትን ላዘወተሩ ጉልበቶችህ ሰላምታ ይገባል። ፈጣሪ ኢየሱስ ክርስቶስ ሆይ፣ ለመታሰቢያ የሚሆን የአልባስጥሮስን ሽቶ በተቀባ ጊዜ በዚያን ቀን ወይም ያን ጊዜ እህት በሆነችኝ በወደድኩ ነበር።
ሰላም ለአእጋሪከ ጌታዬ ኢየሱስ ሆይ፣ መላእክት በመንቀጥቀጥ በመፍራት በፊታቸው ለሚቆሙ በሮምና በይሁዳ መስፍን ፊት ለቆሙ እግሮችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ የትላንቱም የዛሬውም የነገውም አለኝታ አንተ ስለሆንክ በዕለተ ዓርብ የእግርህ ደም እንደ ጎርፍ ውሃ በወረደ ጊዜ ለተሰቀልክበት መስቀል ሰላም እያልኩ እጅ እነሳለሁ።
ሰላም ለሰኮናከ ጌታዬ ኢየሱስ ሆይ፣ ለአባላት ሁሉ ስርወ ጉንድ ለሆነ ተረከዝህ ሰላምታ ይገባል። በኩክ ሰሌዳ አምሳል ሁሉን ቀርጾ አቀናብሮ ይዟልና። ፈጣሪ ክርስቶስ ሆይ፣ የዚህ ዓለም ገዢ ወይም ሞት የምትቀበል አንተ ነህ። አቤቱ ዓለም ሳይፈጠር የነበረውን ክብርህን አይ ዘንድ የዓይኔን መጋረጃ ግለጥልኝ፣ ጸዳሉንም አብራ።
ሰላም ለመከየድከ ጌታዬ ኢየሱስ ክርስቶስ ሆይ፣ የእግዚአብሔር መንግሥት ለማስተማር ወደ ቤተ መቅደስ ለሚገሰግሱ ለእያንዳንዱ የእግሮችህ አረማመድ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ከናርድ ሽቱ የሚበልጠው የፍቅር መዓዛ ጣዕም ወንድሞችህ ሰማዕታት ወደ ስቃይ በረሃ ወረዱ። ወዳጆችህም ጻድቃንም ወደ ተጋድሎ ዱር ተሰደዱ።
ሰላም ለአጻብዒከ ጌታዬ ኢየሱስ ክርስቶስ ሆይ፣ ከወይና ሐረግ አዕጹቅ በልምላሜ እንደበቀሉ ከሁለት እግሮችህ በ10 አቅጣጫ ለበቀሉ ጣቶችህ ሰላምታ ይገባል። ፈጣሪ ኢየሱስ ክርስቶስ ሆይ፣ ተቀዳሚ ተከታይ የሌለህ አንድ የእግዚአብሔር ልጅ አንተ ነህ። መርከብ በባህር ላይ እየተንሳፈፈች እንደምትዝናና የመውደድህ ለዛ እንዲሁ ድንቅ ናት።
ሰላም ለአጽፋረ እግርከ ጌታዬ ኢየሱስ ክርስቶስ ሆይ፣ ቅንዋት ባፈሰሱት ደምህ ለተነከሩ የእግሮችህ ጥፍሮች ሰላምታ ይገባል። ከንጻታቸው የተነሳ ልዩ ባህሪ አምጥተዋልና። ፈጣሪ ክርስቶስ ሆይ፣ ለሰው ልጆች ድኅነት ብለህ ስትል በቀራንዮ አደባባይ የተሰቀልህ አንተ ነህ። ስለዚህ ቸርነትህን እየተናገርኩ ምስክር እሆን ዘንድ እኔ መምህሬ እንዳደረግኩ አንተም ደቀ መዝሙር አድርገኝ።
ሰላም ለቆምከ ጌታዬ ክርስቶስ ሆይ፣ በቀይሐ ሥጋ ለለመለመው ስነ ቆምህ ሰላምታ ይገባል። ሕያው ማሕየዊ የምትሆን አንተ አስቀድሞ ለእኛ ሰጥተኸናልና። ፈጣሪ ክርስቶስ ሆይ፣ እነሆ የቸርነት ባህር በወንዟ መላች ተሾመች፣ ያለ መጉደልም በምልአት ትኖራለችና የመፍለቂያዋን ምንጭ በልቤ ውስጥ አድርግ።
ሰላም ለመልክዕከ ጌታ ኢየሱስ ክርስቶስ ሆይ፣ የፍጥረት ሁሉ ጉልበት መዋረድ የሚሰግዱለት ክብር ለሚሆን አምላካዊ መልክ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ መምህራችንም ገዣችንም አንተ ነህና ከክፋት ወደ በጎነት የሚመለስ በጎ ተግሣጽን በልቤ ላይ የበቀለውን ሦከ ኃጢአትን ይንቀልልኝ።
ሰላም ለጸአተ ነፍስከ ጌታዬ ኢየሱስ ሆይ፣ በገዛ ስልጣንህ ነፍስን በመስጠት ጽዋ ሞትን ጠጥተህ ከጨለጥክ በኋላ ስልጣነ ሞትን ለደመሰሰ ጸአተ ነፍስህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ የመልካም አነጋገር ለዛ ለከንፈርህ ልዩ ውበት ይሰጠዋልና ሰማይና ምድርን ለፈጠረ መለኮታዊ እጅ በሞቴ በሕይወቴ ነፍሴን ሰውነቴን አደራ እሰጣለሁ።
ሰላም ለበድነ ሥጋከ ጌታዬ ኢየሱስ ክርስቶስ ሆይ፣ ለዓይን ጥቅሻ ወይም ቅጽበት ለማትሞላ ሰዓት ስንኳን ከመለኮቱ ላልተለየ በድነ ሥጋህ ሰላምታ ይገባል። ፈጣሪ ኢየሱስ ክርስቶስ ሆይ፣ እልፈት ውላጤ የሌለብህ የባሕርይ አምላክ ነህ። ስለዚህም ዋጋን ለማግኘት የሐይቅን ዳርቻ ጽጌረዳ ወይም የባሕርን ሽቱ የማቀርብልህ አይደለም፣ ፍጹም የሆነ ልባዊ ሃይማኖቴን ነው እንጂ።
ሰላም ለግንዘተ ሥጋከ ጌታዬ ኢየሱስ ሆይ፣ ከልዩ ልዩ አይነት ቅመም የተቀመመ የሽቶና የከርቤ በተቀላቀለበት እንዲሁም ሕብሩ አረንጓዴ በሚመስል ድርብ በፍታ ለተገነዘ ሥጋ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ በተሸለመ የሙሽራ አምሳል ተመስለህ ድንገት በመጣህ ጊዜ ብልሆችና አዋቂዎች እንደሆኑ እንደ አምስቱ ደናግል ብሩህ የሆነ የምግባር ፋና መብራት አብርቼ እቀበልህ ዘንድ ቅጠረኝ።
ሰላም ለመቃብርከ ጌታዬ ኢየሱስ ክርስቶስ ሆይ፣ የቀደመ አዳምና ልጆቹ ያልተቀበሩባት ምስጢራዊ ለሆነች በጎልጎታ ለምትገኘው መካነ መቃብር ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ለኤልያስ በሰራፕታ በረከትን የሰጠ ወሃቤ በረከት አንተ ነህና ይቅርታና ቸርነት ሁሉ በየወገናቸው ጋሻ መከታ ሆነህ ከሚሰነዘርብኝ ሁሉ ይጠብቁ፣ ከለላ ይሁኑ።
ሰላም ለትንሣኤከ ጌታዬ ኢየሱስ ሆይ፣ ክቡር የሚሆን የመቃብር ጠባቂዎች ከድንጋጼ የተነሳ የትንሣኤ ግርማ የገለባበጣቸው በሦስተኛው ቀን ከሙታን ተለይተህ ለተነሳኸው ትንሣኤ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ስለዚህም ለሙታን ሁሉ ጎዳና ጠርገሃልና በጉባኤ ሁሉ ፊት አንተን ረዳት አደርግሃለሁ፣ እንደ አባትም አድርጌ እመካብሃለሁ።
ሰላም ለትንሣኤከ ጌታ ኢየሱስ ክርስቶስ ሆይ፣ ስለ ፍጹም ሃይማኖት በክብር ለሞቱ ቅዱሳን ሁሉ የትንሣኤያቸው መረጃ ወይም መተማመኛ ለሆነ ትንሣኤ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ለዳዊት የመንግሥት መለኮት አዋጅ ነጋሪ ነህ። ስለዚህ የትንሣኤ በዓል የደስታ በዓላችን ነው፣ በጎ የእስራኤል ሥርዓት ነውና።
ሰላም ለዕርገትከ ጌታዬ ኢየሱስ ክርስቶስ ሆይ፣ ምጥቀቱ ለማይመረመር ዕርገትህ ሰላምታ ይገባል። በአባትህ ቀኝ ለመቀመጥህም ክብር ይገባል። ፈጣሪ ክርስቶስ ሆይ፣ በአንተ ለሚያምኑና ለሚተማመኑ ሁሉ የተቀደሱና ንጹሐን የሆኑ ዘንድ እንደ በረዶ የሚያነጻ እንደ ውሃ የሚያጠራ ካንተ ዘንድ የሚገኝ መንፈስህን ላክላቸው።
ሰላም ለምጽአትከ ጌታዬ ኢየሱስ ሆይ፣ ጌልጌላ ከምትባል ሰማይ ፀሐይ ፊት በምታበራ ደመና በኋለኛው ሰዓት ለምትመጣበት ጊዜ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ በጌትነትና በታላቅ ክብር በመጣ ጊዜ በታላቅ ክብር አጌጠህ ከአንተ ጋር እንመላለስ ዘንድ እኛ ባሮችህ ተድላ ደስታ ወዳለበት አደባባይ ጥራን።
ሰላም ምስራቀ ፀሐይ። ጌታዬ ኢየሱስ ሆይ፣ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የእግዚአብሔር ስሙ የተመሰገነ ይሁን። ልጅህ ወዳጁን አንተን ልኮልናልና ፈጣሪ ክርስቶስ ሆይ፣ ጠባቂያችን የካህናት አለቃ አንተ ነህ። ስለዚህም አንተ ወዳለበት ቦታ ሰብስበን፣ እኛ ባሮችህ ተበታትነናልና።
ስብሐት ለከ አምላኪየ። አምላኬ ሆይ በራሴ ሰው ቁጥር ሁሉ አመሰግናለሁ፣ ምስጋና ይገባሃል። ፈጣሪ ሆይ በአጥንቶቼ ቁጥር ምስጋና ይገባሃል። ጌታዬ ሆይ በሚታየው ሁሉ ቁጥር ምስጋና ይገባሃል። ንጉሴ ሆይ በማይታየው ሁሉ ቁጥር ምስጋና ይገባሃል። የሦስትነትህንም ምስጋና ሁልጊዜ አፌ ይናገራል።
ሰላም እምኵሉ ይኄይስ። ጌታዬ ኢየሱስ ሆይ፣ ከሁሉ ይልቅ በሦስትነት መታመን ይበልጣል። አንተን በወለደችም በማርያም በማኅፀን መልካም ዕድል ነው። ፈጣሪ ክርስቶስ ሆይ፣ ከቤተ መንግሥትና ከቤተ ክህነት ወገን የአንተን ሰው መሆን የሚጠራጠር ወይንም አምላክ ሰው ሰው አምላክ መሆኑን የሚክድ ቢኖር እመቀመቅ መንጸፈ ዳይን ወርዶ ይንኮታኮት።
ሰላም ሰላም ለኵሎን መልክእከ። ጌታዬ ኢየሱስ ሆይ፣ ከአባትህ መልክ ልዩነት ለሌለው መልክህ ደግሜ ደጋግሜ ሰላም እላለሁ። ለእኛ ስትል 13ቱ ሕማማተ መስቀል ለተቀበልክ ለአንተ ምስጋና ይገባል። ፈጣሪ ክርስቶስ ሆይ፣ ስለ እናትህ ስለ ማርያም ብለህ ከዓይነ ሞት ሰውረኝ። አምላኬ አምላኬ ስልህ ልቦናህ አይጽናብኝ። አዳኜ አምባ መጠጊያ አንተ ነህና። አምላከ ምድር ወሰማያት፣ የሰማይና የምድር አምላክ ሆይ፣ የባሕርና የቀላያት አምላክ ሆይ፣ የፍጥረታት ሁሉ አምላክ ሆይ፣ የቀደሙ አባቶቻችን አምላክ ሆይ፣ የመላእክት አምላክ፣ የነቢያትና የሐዋርያት አምላካችን ሆይ፣ የጻድቃንና የሰማዕታት አምላክ ሆይ፣ አቤቱ ሁላችንንም ማረን፣ ይቅርም በለን፣ በደላችንንም አታስብብን፣ የእጆችህ ሥራዎች ነንና የእኛንም የአገልጋዮችህን በደል ፋቅልን።
የጌታችንና የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 4 ከቁጥር 14 እስከ 19። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው ሀገር ሁሉ ዝናው ወጣ። እርሱም በምኵራባቸው ሲያስተምር ሁሉም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ፣ ሊያስተምርም ተነሳ። ከነቢዩም ኢሳይያስ የነቢዩ የኢሳይያስንም መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛልና። ወስብሐት ለእግዚአብሔር አሜን።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ርእሳነ ሊቃነ ጳጳሳት አባ መርቆሬዎስ ወማትያስ ወብፁዕ ሊቀ ጳጳስነ ወኵሎሙ ጳጳሳት ወምስለ መካንነ ደብረ ነጎድጓድ ወመካነ ጎልጎታ ወምስለ ማኅበርነ ፍቁረ እግዚእ ወምስለ ሀገሪትነ ኢትዮጵያ ስመ ኃያል ወንበዴ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንድ ቀን እመቤታችን በጌታችን መካነ መቃብር ጎልጎታ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ እናቴ ሆይ ሰላም ላንቺ ይሁን፣ በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘንሽ ይበልጣል አላት። እመቤታችንም ፈጣሪ ጌታዬ ሆይ በእኔ ዘንድ እኒህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌ ባጣሁ ጊዜ ነው። ሦስተኛውም እግርህና እጅህን አስረው በጲላጦስ አደባባይ የገረፉህ ግርፋት ባሰብሁ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉ ባሰብሁ ጊዜ ነው። አምስተኛውም ወደ አዲስ መቃብር ውስጥ እንዳወረዱ ባሰብሁ ጊዜ ነው። ጌታችንም እናቱ ድንግል ማርያምን በእኔ ምክንያት ካገኙሽ እኒህ ሐዘኖችና መከራዎችን አቡነ ዘበሰማያትና በሰላመ ቅዱስ ገብርኤል መልአክን እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ፣ ከመሞቱ አስቀድሞ ከ3 ቀን በፊት ከአንቺ ጋር መጥቼ እገለጽለታለሁ ሲል ቃል ኪዳን ገባላት። ይህንንም ስለ እመቤታችን ቃል ኪዳን ደቅሲዮስ ምዕመናንም ያነቧት ዘንድ በእመቤታችን ተአምር መጽሐፍ ውስጥ ጻፈው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከአራቱ ወንጌላውያን አንዱ የሚሆን ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 7 ከቁጥር 15 እስከ 24። አይሁድም ይህ ሰው ሳይማር መጻሕፍትን እንዴት ያውቃል ብለው ይደነቁ ነበር። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ ትምህርቴስ ከላከኝ ነው እንጂ ከኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል። ከራሱ የሚናገር የራሱን ክብር ይፈልጋል፣ የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው፣ በእርሱም አመፃ የለበትም። ሙሴ ሕግን አልሰጣችሁምን? ከእናንተ ግን ሕግን የሚያደርግ አንድስ እንኳ የለም። ልትገድሉኝ ስለምን ትፈልጋላችሁ? ሕዝቡ መለሱና ጋኔን አለብህ፣ ማን ሊገድልህ ይፈልጋል አሉት። ኢየሱስ መለሰ አላቸውም፣ አንድ ሥራ አደረግሁ፣ ሁላችሁም ታደንቃላችሁ። ስለዚህ ሙሴ መገረዝን ሰጣችሁ፣ ከአባቶችም ነው እንጂ ከሙሴ አይደለም። በሰንበት ሰውን ትገርዛላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነስ ሰውን ሁለንተናውን በሰንበት ጤናማ ስላደረግሁ ትቆጡኛላችሁ። ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
በምድር ሁሉ የምትገዛ የአባቶቻችን የአብርሃምና የይስሐቅ የያዕቆብ የጻድቃን ልጆቻቸውም አምላክ ሆይ፣ ሰማይና ምድርን ከዓለሞቻቸው ጋር የፈጠርህ፣ በቃልህ ትእዛዝ ባህርን የገሰጽካት፣ ቀላያትን የዘጋህ፣ የሚያስፈራውንም የወሰንክ ይኸውም በተመሰገነ ስምህ ነው። ኃይልህ ከመገለጡ የተነሳ ሁሉ የሚርድ የሚንቀጠቀጥ፣ ለክብርህም ከፍተኛነት ፍጻሜ የለውምና። የቁጣ መቅሰፍት በኃጥአን ላይ ግሩም ነው። በትእዛዝ ለሚሆኑ ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህ። ይቅር ባይ ከቁጣ የራቅህ ይቅርታም የበዛ የሰውንም ኃጢአት የምታስተሰርይ አንተ ብቻ ነህ። ንስሐን የፈጠርህ ለጻድቅ ሰው አይደለምና አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብም አይደለምና። እግዚአብሔር ሆይ ነቢያትን በትንቢት ጻድቃንን በገዳም ሐዋርያትን በአጽናፈ ዓለም ሰማዕታትን በደም መላእክትን በጽርሐ አርያም ያጸናህ አምላክ ሆይ አቤቱ እኛን በምግባር በሃይማኖት በጾም በጸሎት ንጽሕት በሆነች በተዋሕዶ እምነት ታጸናን ዘንድ የምናቀርበውንም ምህላ ሁሉ በእናታችን በእመቤታችን በቅድስት ድንግል ማርያም በፍቁረ እግዚእ በቅዱስ ዮሐንስና በሊቀ መልአኩ በቅዱስ ሚካኤል አማላጅነትና ተራዳኢነት ልመናና ጸሎት ትቀበልልን ዘንድ እንለምንሃለን፣ እንማልድሃለን።
አቤቱ ማረን፣ ይቅር በለን። አቤቱ ማረን፣ ይቅር በለን። አቤቱ ማረን፣
አድነን። አቤቱ ማረን፣ አቤቱ ማረን፣ ይቅር በለን። አቤቱ ማረን፣ ይቅር በለን። ስለ እናትህ ብለህ ከጥፋት አድነን። አቤቱ ማረን፣ ይቅር በለን። ይቅር በለን። አቤቱ ማረን፣ ይቅር በለን። ስለ እናትህ ብለህ ከጥፋት አድነን። አቤቱ ማረን፣ ይቅር በለን። አቤቱ ማረን፣ ይቅር በለን። አቤቱ ማረን፣ ይቅር በለን። ስለ እናትህ ብለህ ከጥፋት አድነን። ይቅር በለን። አቤቱ ማረን፣ ይቅር በለን። አቤቱ ማረን፣ ይቅር በለን። ስለ እናትህ ብለህ ከጥፋት አድነን። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ።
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 አቤቱ እግዚአብሔር ሆይ፣ የእኛን የኃጢአተኞችን ንስሐ ወደ ማየት ተመለስ እንጂ፣ ቁጥሩ ከባሕር አሸዋ የሚበልጥ በደልን በድለናልና፣ ኃጢአታችንም ብዙ ነውና፣ ከበደላችንም ብዛት የተነሳ ቀና ብለን የሰማይን ርዝመት እናይ ዘንድ አግባባችን አይደለምና፣ ሰውነታችንን ከኃጢአት እናሳርፋት ዘንድ በብረት ቀፎ ደከምን፣ በዚህም ደግሞ አላረፍንም፣ መዓትን አነሳስተናልና፣ ከንቱንም ስንመለከት የማይጠቅመንንም ነገር ስናበዛ በፊትህ ክፉን ሥራን ሰርተናልና፣ አሁንም ቸርነትን እየለመንን በልባችን ጉልበት እንሰግድልሃለን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ፈጽሞ በደልን፣ ኃጢአታችንንም አዎን እንላለን። አንተን እንማልዳለን እንለምንህማለን። ይቅር በለን፣ ለኃጢአታችንም አሳልፈህ አትስጠን። ለዘላለሙ ክፋታችንን አትመልከትብን፣ በምድርም ጥልቀት አትበቀለን። በንስሐ ለሚመለሱ ሰዎች አቤቱ አምላካቸው አንተ ነህና ቸርነትህ በእኛ ላይ ይገለጥ። መዳን የማይገባን ስንሆን በይቅርታ ብዛት አዳንከን። በየጊዜውና በሕይወታችን ዘመን ሁሉ እናመሰግንሃለን። የሰማይ ኃይላት ሁሉ አንተን ያመሰግናሉ። ለዘላለሙ ምስጋና ለአንተ ይገባል፣ አሜን። አቤቱ አሁንም የቸርነትን ሥራ ትሰራልን ዘንድ ፈቃድህን በዝማሬ እንጠይቃለን።
መጠን ማረኝ። እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔን መተላለፌን አውቃለሁና ኃጢአቴ ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተፀነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ። እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ። የሰበርሃቸው አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ ከኃጢአቴ ፊትህን መልስ፣ ከኃጢአቴ ፊትህን መልስ። በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ። አቤቱ ንጹሕ ልብን ፍጠርልኝ። አቤቱ ንጹሕ ልብን ፍጠርልኝ። የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ከፊትህ አትጣለኝ፣ ከፊትህ አትጣለኝ። ቅዱስ መንፈስንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ።
እመቤታችን ቅድስት ድንግል ማርያም ሆይ፣ ወደ አንቺ ስንማልድ ልቦናሽ አይጥናብን። ለተራቡና ለተጠሙ የዕለት ምግብን፣ ለታረዙ ልብስን፣ ለታመሙ ፈውስን፣ መሪር በሆነ አገዛዝ ለተረገጡ ነጻነትን፣ ለታሰሩ መፈታትን፣ ለተሰደዱ በጎ አቀባበልና መመለስን፣ በፍርድ ለተበደሉ ትክክለኛ ፍርድን፣ ለተማረኩ መለቀቅን፣ ቅዱስ ቃሉን ለተጠሙ ሰምቶ መጠቀምን፣ ሃይማኖት ላጡ ሃይማኖትን፣ ሳያውቁ ለሚበድሉ ማወቅና መመለስን ምሕረትን፣ ተስፋ ላጡ ተስፋ፣ ፍቅርና ሰላም በመካከላችን ይኑር። በጸሎት ጊዜ አትርሱን ያሉንን ኃይለ ሚካኤልን፣ ወልደ ሚካኤልን፣ ወልደ ማርያምን፣ ተክለ ማርያምን፣ ዓመተ ማርያምን፣ ክንፈ ገብርኤልን፣ ወለተ ማርያምን፣ ወለተ ሰንበትን፣ ኃይለ ሚካኤልን፣ ፍቅርተ ገብርኤልን፣ ኃይለ ገብርኤልን፣ እሴተ ማርያምን፣ ጸዳለ ማርያምን፣ ጽጌ ማርያምን፣ ወለተ ማርያምን፣ ሰይፈ ገብርኤልን፣ ወለተ ዮሐንስን፣ ወልደ ሩፋኤልን፣ ሀብተ ማርያምን፣ ወለተ ትንሣኤን፣ ወለተ ጽዮንን፣ ጸዳለ ማርያምን፣ ወልደ ጊዮርጊስን፣ ወልደ ዮሐንስን፣ ወለተ መላክን፣ ዓመተ ሚካኤልን፣ ዓመተ ሥላሴን፣ ኃይለ ማርያምን፣ እግዚአራን፣ ወልደ ማርያምን፣ ወለተ ማርያምን፣ ኪዳነ ማርያምን በአማላጅነትሽ ጠብቂልን። ከዚህ ዓለም በሞት የተለዩንን ብርሃነ መስቀልን፣ ክፍለ ዮሐንስን፣ ጸዳለ ማርያምን፣ ጽጌ ማርያምን፣ ጽጌ ማርያምን፣ ብርሃነ ሥላሴን፣ ጽጌ ማርያምን፣ ተክለ ጊዮርጊስን፣ ጽጌ ዮሐንስን፣ ብርሃነ መስቀልን፣ ተክለ ማርያምን፣ ሰይፈ ገብርኤልን፣ ጸዳለ ማርያምን፣ ተስፋ ማርያምን፣ ፍቅርተ ማርያምን፣ ወልደ ሩፋኤልን፣ ገብረ ኢየሱስን፣ ስርጉተ ሚካኤልን፣ አክሊለ ጊዮርጊስን፣ ፍቅርተ ዮሐንስን፣ ወለተ መድኅንን፣ ጽጌ ማርያምን፣ አስካለ ማርያምን፣ ገብረ ሥላሴን በአብርሃምና በይስሐቅ በያዕቆብ እቅፍ አስቀምጪልን አኑሪልን። እኛንም ልጆችሽን ከመከራ ሥጋና ከመከራ ነፍስ አድኚን። ሽሽታችንንም በሰንበትና በክረምት አታድርጊው።
የምሕረት መገኛ ቅድስት ድንግል ማርያም ሆይ፣ በማይነቀፍ ምልጃሽ ለሀገራችንና ለቤተ ክርስቲያናችን ሰላምና እድገትን፣ ለማኅበራችንም ለማኅበረ ፍቁረ እግዚእ ጥንካሬና መስፋፋትን፣ ለምናገለግለውም ፍቅርና ሰላምን እመቤታችን ሆይ፣ የጎደለውን ቢኖር ሞልተሽ፣ የተዛባውን ቢኖር አቃንተሽ፣ ጸሎታችንን አሳርገሽ ምላሽን ታሰጪን ዘንድ እንለምንሻለን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በእናትህ አማላጅነት ጸሎታችንን ወደህና ፈቅደህ ተቀብለህ ኃጢአታችንና በደላችንን አስተሰርይልን እንበል። አባታችን ሆይ፣
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን።